ኢቲ ሪል ስቴት እና የቤቶች አውደ ርዕይ ላይ ተገኝተን ያቀረብንላችሁ የፕሮግራም በዚህ አላለቀም። መለስ ብለን ደግሞ ቀሪ ሪል ስቴቶችን ወደ እናንተ እናደርሳለን። ወደ ቀጣይ ፕሮግራማችን ነው የምናልፈው። እንግዲህ የገና በዓልን ስናነሳ የስጦታ በዓል እንደሆነ ነው የሚነገረው። ስለዚህ የገና በዓል የስጦታ በዓል ነው ከተባለ ስጦታዬን ይዘሽዋል?
ምን ለማለት ፈልገሽ ነው?
በጣም ጥሩ። ግን እሺ፣ እንደዛ ከሆነ በጣም ጥሩ።
አይ ቤት ነው ያለው።
ወደ ስጦታ መስጫ ቦታዎች ግን ጎራ ብለሽ ነበር።
አዎ፣ የሚገርመው የገና በዓል በተለምዶ እኛም ድሮ ሆነን ስጦታ እንለዋወጣለን ከጓደኞቻችን ጋር ምናምን እና የስጦታ በዓል እንደሆነ ይታወቃል። የስጦታ እቃዎችን ስመለከት ግን ትንሽ የተወደደ መሰለኝ እኔ የተወሰነ የተወደደ ይመስላል። ግን በጣም በብዙ አማራጭ የተለያዩ እቃዎች አሉ። ሃይማኖታዊ ብቲ፣ ዘመናዊ ብቲ፣ የቤት ማስዋቢያዎች በጣም በተለያየ አማራጭ ብዙ የስጦታ እቃዎችን ተመልክተናል። ከዛ በተጨማሪ ደግሞ ጎራ ያልንበት ቦታ የመዋቢያ እቃዎችና የመዋቢያ ሳሎኖች ጋር ነው እና እዛ ደግሞ በጣም የተገረምኩበትን ነገር ስነግርሽ የትውልደ ኢትዮጵያውያንንና ኢትዮጵያውያንን ወደ ሀገር መምጣት ወይም ደግሞ ጥሪን ተከትሎ ወደ ሀገራችን መግባታቸውን አስመልክተው አብዛኛዎቹ ቅናሽ አድርገዋል። ፓኬጆች አዘጋጅተዋል። ፓኬጆቻቸው ውስጥ ሁሉም አይነት ነገር አለ። አገልግሎቶቻቸውን በሙሉ አካተው ግን በጣም በቅናሽ ዋጋ ለጓደኞቻቸው፣ ለቤተሰቦቻቸው፣ ለዘመድ ስጦታ እንዲያበረክቱ ማለት ነው። ቅድም የስጦታ በዓል ነው ብለናል እና ልክ ያንን ስጦታ ገዝተው ለሚወዱት ሰው ለአንቺም ልሰጥሽ እችላለሁ። ስለዚህ
ደስ ይለኛል። እሱ ነው ታዲያ ስጦታው ማለት ነው። በጣም ጥሩ።
እንደዛ አይነት ነገር ነው ያየሁትና በሚገርም ሁኔታ በጣም ደስ የሚሉ ፓኬጆችን አዘጋጅተው እየጠበቋቸው ነው የሚገኙት እና ቅናሽም አድርገዋል። ጥሩ ነገር ነው ያየሁት።
በጣም ጥሩ። ስለዚህ የውበት መስጫ ቦታዎች ላይ እና የስጦታ መሸጫ ቦታ ላይ ገነት ጎራ ብላለች። እሱን እንከታተል። በድጋሚ መልካም በዓል።
ሰላም ሰላም፣ እንኳን አደረሰሽ።
እንኳን አብሮ አደረሰ።
ምን ምን አለ እንግዲህ ዘንድሮ በጣም ብዙ እንግዳ ነው የጠራ ነው እንደምታውቂው።
ዝግጅታችን እንግዲህ ጥሩ ነው እስካሁን ድረስ ብዙ ሰው እየመጣ ነው። እኛም ደግሞ ለነሱ ብለን የተለየ ፓኬጅ አዘጋጅተናል። ዲያስፖራ ፓኬጅ አለ፣ wedding package አለ። እነሱም ላይ discount አድርገናል። ያው ሁሉም ሰው እንዲጠቀም በማለት እሱን discount አድርገናል። ሌላው ደግሞ ምንድነው በ makeup school ኣችንም discount አድርገናል። ለሁሉም ነገር ላይ 20% discount አለው።
በጣም ደስ ይላል። ስለዚህ ጸጉርም፣ ፊት ሜካፕም፣ ሁሉም ነገር ጥፍርም፣ ማንኛውንም ነገር ስንሰራ ቅናሽ አለው ማለት ነው።
አዎ ቅናሽ አለው። ለ Christmas ም ለዲያስፖራ ደግሞ ዲያስፖራ የመጣ ሰው document ኡን ሲያሳየን እኛም ደግሞ ቅናሽ እናደርጋለን።
በጣም ደስ ይላል። ደስ ይላል። እሺ ቤቲ በጣም እናመሰግናለን።
እሺ እኛም እናመሰግናለን። አትጥፉ።
መልካም በዓል። እንኳን አደረሳችሁ።
እንኳን አብሮ አደረሰን።
ሜልዬ እንዴት ነሽ?
እንዴት ነሽ?
ሰላምታ የለም መቼም። ምንድን ነው ይሄ ሁሉ በጣም ብዙ ነገር የተዘጋጀ ይመስላል።
ያው እንደምታውቂው ከሆነ የገና በዓል ነው። የገና በዓል አከባበር ነው። የዘንድሮ ደግሞ ትንሽ ለየት የሚያደርገው ብዙ እንግዶች አሉብን።
እውነት ነው። 1 ሚሊዮን
1 ሚሊዮን ዲያስፖራ አለብንና እኔ ለነገሩ ሁሌም እንደዚህ ነው በዓልን የምቀበለው። በጣም ስለምወድ በዓል በእንደዚህ አይነት ሁኔታ ነው የምቀበለው። ግን የዘንድሮ ትንሽ ለየት የሚለው እንግዳ አለ። እንግዳ ጠርተሽ ደግሞ አለመዘጋጀት ከባድ ነው።
አይቻልም። እውነት ነው።
ስለዚህ እንግዶቼን ለመቀበል
ምን ተዘጋጀ? ምን ምን አዘጋጃችሁ? እስኪ ንገሪኝ።
እነዚህ ፖስታዎች የምታያቸው የ gift ፖስታዎች ናቸው። ያው ይሄንን ያዘጋጀ ነው ምንድነው በዋነኝነት ያዘጋጀ ነው ለዲያስፖራዎቹ ነው። እነሱ ለወዳጅ ዘመዶቻቸው ይሄንን ፓኬጅ እየገዙ ስጦታ ይሰጧቸዋል።
ምን ምን አለው ፓኬጁ?
ፓኬጁ ምን አለው መስልሽ? ሁሉ spa አለው፣ ሙሉ spa አገልግሎት አለው፣ ሙሉ ሜካፕ አለው፣ manicure pedicure አለው፣ የጥፍር ሙሌት አለው፣ የጸጉር አለው። Anything የሚፈልጉትን ነገር እዚህ ቤት መጥተው eyelash አለው። ሁሉንም የምንሰራቸውን ነገሮች እዚህ ጋር አስቀምጠንላቸዋል።
በጣም ደስ ይላል።
ሰዎቹ ይመጡና የሚፈልጉትን ነገር tick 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 እያደረጉ ገዝተውላቸው ይሄዳሉ ማለት ነው። Discount እናድርግና ለበዓል ሁሉም ሰው በ discount ይሰራ። ጸጉሩን መሰራት የሚፈልገውም በ discount ይሰራ፣ ሜካፕ የሚፈልገውም አሁን እኛ አሁን ሙሽሮች ምናምን እንሰራለን በብዛት። በዚህ time ከመጡ ግን discount አላቸው።
ለበዓል የሚዘወተረው ማለት ብዙ ጊዜ አሁን ለምሳሌ እንደየበዓሉ ነው። በእርግጥ ለገና ሰዎች ምንድን ነው ብዙ ጊዜ የሚሰሩት?
ለገና ብዙ ጊዜ more ወደ ቀይ ሰው ያደላል። ብዙ ነገሩ ወደ ቀይ ያደላል ማለት ነው።
እንግዲህ በጣም አመሰግናለሁ። እንኳን አደረሳችሁ ማለት የምትፈልጊው ሰው ካለ እድል ልስጥሽ።
እሺ፣ እንግዲህ ያው መላው ለክርስትና እምነት ተከታዮች በጠቅላላ እንኳን ለኢየሱስ ክርስቶስ ልደት በዓል በሰላም አደረሳችሁ ላለው አድርጌ አመሰግናለሁ። እናንተንም አመሰግናለሁ። እንኳን አደረሳችሁ ብያለሁ።
Thank you ሜሊ፣ በጣም እናመሰግናለን። የበዓል ቅኝታችን እንደቀጠለ ነው። አሁን ደግሞ የስጦታ እቃዎች መሸጫ ቦታ ያለው የገበያ ሁኔታ ምን እንደሚመስል እናስቃኛችኋለን። አብራችሁ ቆዩ። እንኳን አደረሳችሁ። እንዴት ነሽ? በዓል እንዴት ነው?
ቆንጆ ነው።
ገና እንግዲህ የስጦታ በዓል ነው። እንዴት ነው የስጦታ እቃ ሽያጭ ገበያው ምን ይመስላል? እስኪ ንገሪኝ።
እግዚአብሔር ይመስገን ምንም አይልም፣ ጥሩ ነው። ያው ትንሽ ቀዝቃዛ ቢሆንም ካለው ነገር አዎ፣ በጣም ካለው ነገር አንጻር ግን እግዚአብሔር ይመስገን ጥሩ ነው።
ቀዘቀዘ ጥሩ ነው። ምን ምንድን ናቸው ያሉት? ለገና ሲሆን ምን ምንድን ነው በጣም የሚወጣው የሚፈለገው?
ያው ለገና ምናምን ሲሆን በብዛት ቀይ እቃዎች ይሄዱልናል። ቀይ እቃዎች በብዛት ቀይ ቫዞች፣ የሻማ ማብሪያዎች እንዲሁም ያው እንደየሰው ስሜት ነው። የሰው ስሜት ይለያያል። ግድ ሳይሆን እንደየሰው ነው። በዚህ ቀይ ቫዞች ያው አሁን ጎቶ ነው የተወሰነ እቃዎች እና ሻማዎች።
Okay፣ ሻማዎች። አዎ ልክ ነሽ። ዋጋችሁ እንዴት ነው እንግዲህ?
ዋጋችን ከሚገርምሽ ነገር በጣም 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 ርካሽ ነው።
በእውነት?
እንትን እያልኩሽ ሳይሆን የምንሰራ ሁሌም fixed አድርገን ነው ማለት ዋጋችን discount አድርገን fixed ነው የምንለጥፈው። እመቤታችን ልጇን ታቅፋ እንደነዚህ አሁን
አዎ ስማም በጣም ነው የሚያምረው። ሰዓቶችም አሉ።
ረፈድ ሲልባችሁ።
እንኳን አደረሳችሁ ማለት የምትፈልጊው ሰው ካለ እድሉን ልስጥሽና እንኳን አደረሳችሁ።
ለመላው የኢትዮጵያ ሕዝብ እንኳን አደረሳችሁ። መልካም በዓል ይሁንላችሁ ለሁላችሁ።
አሜን። ለእናንተም ለሁላችሁ።
እናመሰግናለን።
አመሰግናለሁ። የበዓል መዳረሻ የዋዜማ ፕሮግራማችን እየተከታተላችሁ ነው። ሰብልዬ፣ ስጦታዎችን እንግዲህ ተመልክተን ተመልሰናል።
እውነት ነው። በጣም ያጓጓሉ፣ በጣም ደስ ይላሉ። ለመስጠትም ደስ ይላል፣ ለመቀበልም ደስ የሚል ነገር ነው።
ልጅ ሆነሽ ምን ተሰጥቶሽ ያውቃል? ድሮ ተማሪ እያለሽ?
እውነት ለመናገር ተማሪ ሆነን ብዙ ጊዜ የስጦታን ስናስብ post card፣ መልካም የገና በዓል፣ Merry Christmas የሚሉ በተለያዩ ዲዛይን የተሰሩ፣ ከዛ ደግሞ በፖስታ ታሽገው እነሱ ስጦታዎችን፣ ከዛ ደግሞ ትንሽ እያደግሽ ስትመጪ ደግሞ ቸኮሌት፣ የተለያዩ ሽቶ፣ ሌሎች ሌሎች ነገሮችን ደግሞ ይመጣሉ ማለት ነው። ግን በልጅነቴ ደስ ብለውኝ የምቀበላቸው ትምህርት ቤት ጓደኛ ለጓደኛ የስጦታ ካርድ በጣም ደስ ይለኝ ነበረ።
አዎ በጣም። እኔም በነገራችን ላይ በጣም ብዙ ጓደኞች ነበሩ። ከሁሉም የ post card ስጦታ ይደርሰኝ ነበር እና እኔም ደግሞ አንድ ሰው አይቀረኝም ለሁሉም እሰጥ ነበር እና በጣም ደስ ይላል።
እኔ ላይ ብቻ ነው የነፈግሽው ማለት ነው።
በጣም ቤት አለ ብዬሻለሁ እኮ።
መልካም፣ እንቀጥላለን ፕሮግራማችን። በቀጣይ ደግሞ የምናልፈው እንግዲህ በዓል ሲደርስ ሞቅ ሞቅ ከሚያደርጉት አንዱም ደግሞ የዶሮ ነው። ስለዚህ ዶሮ፣ እንቁላል፣ ቅቤ፣ ሌሎች ነገሮች አስቤዛን ጨምሮ ያለው ገበያ ምን ይመስላል የሚለውን ወደ ሾላ ገበያ ጥላሁን አያሌው ጎራ ብሎ ነበረ። ዶሮ ገዝተሻል?
ልገዛ ነው ትያለሽ? አልገዛሁም። ዶሮ እስከ 750 ብር እየተሸጠ ነው አሉ። አልገዛሁም። እውነት ለመናገር በዓል ብዙ ጊዜ ቤተሰብ ጋር ነው ማሳልፈው። አሁን እንግዲህ እንደምታይኝ ስራ ላይ ስለሆንኩኝ አልሄድኩም።
በጣም ጥሩ። ዶሮም ብቻ ሳይሆን የዶሮን ስናነሳ ቅቤንም እናነሳለን፣ ሽንኩርት እናነሳለን። ቅቤም እንግዲህ ከ30 ብር እስከ 50 ብር አካባቢ ጭማሪ እንዳለበት ሰምተናል። ዶሮም እንግዲህ 750 ብር ገብቷል፣ እስከ 750 ብር ባለው ጊዜ ማለት ነው። ስለዚህ አጠቃላይ የሾላ ገበያን ቅኝት ደግሞ የሚያስቃኘን ጥላሁን አያሌው ነው። ከሾላ ገበያ መለስ ስንል ደግሞ በሌሎች መሰናዶዎች እንጠብቃችኋለን። መልካም ጊዜ።
ተመልካቾች፣ አሁን ደግሞ እዚህ ሾላ የገበያ ማዕከል ላይ እንገኛለን። አዲስ አበባ ከሚገኙ ትልልቅ የገበያ ማዕከላት አንዱና ተጠቃሹ ሾላ የገበያ ማዕከል ነው። እንግዲህ እዚህ የዶሮን ጨምሮ የተለያዩ ለበዓል የሚሆኑ ቅመማ ቅመሞች ጭምር በስፋት የሚገኙበት ግብይት የሚፈጽምበት ቦታ ነው። እዚህ ሾላ ገበያ ያለውን አጠቃላይ የዋዜማ አካባቢ የግብይት እንቅስቃሴ ምን ይመስላል የሚለውን እናስቃኛችኋለን።
ዶሮ እንግዲህ ከባለፈው ዓመት ሲታይ በጣም ጨምሯል። ባለፈው ዓመት 600፣ 500፣ 550 ይገኝ ነበር። አሁን እንግዲህ የመጨረሻው የምታያቸው ዶሮዎቹ በሙሉ 750 ነው የመጨረሻው የሚቀሩትና ከባለፈው ስታዩ በጣም ጭማሪ አሳይቷል። የባለፈው ዓመት አሁን 400 አለ፣ 450 አለ፣ እስከ 500 ድረስ አለ። አሁን ግን አቅርቦቱ እንደምታየው በአይነቱ ሞልቷል። ምንም አይነት የተጓደለ እቃ የለም። ግን ጭማሪው በጣም high ነው።
ዶሮን 650 ነው የገዛሁት።
በጣም ቆንጆ ነው። ሽንኩርቱም እንደዛም ገዝቼዋለሁ። ነጭ ሽንኩርት አሁን ለምሳሌ 60 ብር 70 ብር አለ። እነ ደግሞ ቀይ ሽንኩርትም እንደዚህ 26 ብር 27 ብር ይላሉ፣ 25ም ይላሉ። ቆንጆ ቆንጆ ነገሮች ማለት ነው። ብዙም ይሄ አመት በዓል አስመልክቶ እንትን ያሉት ነገር የለም። በጣም ቆንጆ ነው ብዬ ነው የማስበው። አሁን ለምሳሌ ኮረሪማ እኮ በፊት እኮ 300 400 ይገዛል። አሁን 150 ብር ነው። ቆንጆ ነው። በጣም ደስ የሚል ነገር አለው። ወቅቱን እንትን ተብሎ ምንም የተወደደው ነገር የሚያስፈራ ነገር የለውም።
ከዋጋ አኳያ ስንነሳ ከጾም ውስጥ ልክ የታህሳስ አጋማሽ ላይ ያለውን አሁን ያለው ይለያያል። በዓል ስለተጠጋውን ጭማሪ አለው። ለምሳሌ ለጋ ቅቤ ላይ የ50 ብር ጭማሪ አለ። መካከለኛ ቅቤ ላይ የ30 ብር ጭማሪ አለ። መካከለኛ ቅቤ 4.20 ነበር የሚሸጠው፣ አሁን 4.50 ነው የሚሸጠው። ለጋ ቅቤ 4.50 ነበር፣ አሁን 500 ብር ነው የሚሸጠው። ምክንያቱም ምርቱ ከሚመጣበት አካባቢ ስለሚጨምር ማለት ነው። ቆጮ ባለበት ነው ያለው። ዛሬም 80 ብር ነው የሚሸጠው። ቡላ 140 ብር ነው የሚሸጠው። አብዛኛው ነገር ተመሳሳይ ነው። ማር ባለበት ነው ያለው። ማር አሁን አንደኛ ደረጃ የሚባለው ማር 300 ብር ነው። ሁለተኛ ደረጃው 250 ብር ነው። ወለላ የሚባል ደግሞ አለ፣ ለዳቦ ብቻ የሚሆን የሚፈለግ፣ እሱ 320 ብር ነው የሚሸጠው።
ነጭ ሽንኩርት 70 ብር፣ ቀይ ሽንኩርት 50 ብር፣ ዝንጅብል 50 ብር። መከለሻ እንዳልኩ ኪሎ 800 ነው። የሩብም የሩብ ግማሽም እስከ 100 ብር አለ። ኮረሪማም ቅናሽ ነው፣ 150 ብር አለ። እንደ አይነቱ 140 ብር አለ።
የገበያተኛው እንትኑ ቀንሷል። ከዚህ በፊት እንደነበረው ገና አይደለም። የአሁኑ ገና ዝቅ ያለ ገና ነው። ወይም ዝግ ብሎ ያለው እንቅስቃሴ ነው ያለው። ጭርም ያለ ነው። ብዙም ሰው የሚስተራመስ አታይበትም።
በጣም መቀዛቀዝ አለ፣ አይወዳደርም። ሌላ ጊዜ በዚህ ሰዓት በቃ እንደው መተላለፊያ ምናምን አይኖርም ነበረ። ግን በጣም መቀዛቀዝ አለ፣ እንደ በፊት አይደለም። ምናልባት ካለው ከራሱ ከኑሮ ሁኔታ ሊሆን ይችላል።